አለን አለን ጎንደር አለን አለን ህም ህም ሃ አንዳበላ።
አማራነት ነው ክብራችን ክብራችን፣ ፋኖነት ነው አርማችን አርማችን፣ የትግል ስማችን የጉዞ ስንቃችን። አማራነት ነው ክብራችን ክብራችን፣ ፋኖነት ነው አርማችን አርማችን፣ የትግል ስማችን የጉዞ ስንቃችን።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዛሬ ወቅታዊ ጉዳያችን ብዙዎች በማህበራዊ ሚዲያ እየተቀባበሉት የሚገኘውና ዛሬ አብይ አህመድ በድፍረት ለሱዳን 15 ሚሊዮን ዶላር ልገሳ ማድረጉን የገለጸበትን ከሀገሪቱ ተጨባጭ ሁኔታ፣ በተለይም ጦርነት በከፈተበት የአማራ ህዝብ ላይ ረሃብ እንደ ተጨማሪ የጦር መሳሪያ በመጠቀም እየወሰደ ያላቸውን እርምጃዎች ተከትሎ ከዚህ ቀደም ንጹሐን እየተጨፈጨፉም ቢሆን ችግኝ እንተክላለን፣ ንጹሐን እየተጨፈጨፉም ቢሆን ስንዴ ኤክስፖርት እናደርጋለን በማለት የንጹሐን ጭፍጨፋ እንደማያስቆመው በአደባባይ የተናገረው አብይ አህመድ ዛሬ 60 ኪሎ ሜትር የኢትዮጵያን ድንበር ለገፋችው ሱዳን በእርስ በርስ ጦርነት ባለችበት ወቅት ድንበሩን ማስመለስ ቀርቶ ድንበሩን መርቆ ከመስጠት አልፎ 15 ሚሊዮን ዶላር ቀብድ የሰጠበት ዋና ምክንያት ምንድነው የሚሉ ጉዳዮችን አንስቶ እንደ አዲስ ዛሬ ዜናው ላስደነገጣቸው፣ የአብይና ጓደኞቹን ዘረኛ አጀንዳና ዓላማ በአግባቡ ላልተረዱ፣ በየምዕራፉ ለሚጠይቁና ግራ ለሚጋቡ የበኩላችንን አስተያየት ለመስጠት እንሞክራለን። የዛሬው ልዩ ዝግጅታችንን የአማራ ፋኖ በጎጃም ያቋቋመውና ለሁሉም ፋኖዎች አገልግሎት ይሰጣል ያለው የኛ ትውልድ ኦርኬስትራ ያዘጋጀው የፋኖ መዝሙርን ለፕሮግራማችን ማዋዣነት እያደረግን ከዚህ ቀደም አብይ አህመድ ንጹሐን እየተጨፈጨፉ ችግኝ እንተክላለን፣ ንጹሐን እየተጨፈጨፉ ኤክስፖርት እናደርጋለን ያለውን እሱ እንዳለው ኢትዮጵያውያን የማስታወስ ችግር አለባቸው በማለት እንደተሳለቀው ሳይሆን እንደምናስታውስና ሁሉም ሊያስታውሰው እንደሚገባ በዋቢነት ይህንኑ ድምፅ አካተን ይዘን ቀርበናል። በየመሃሉ የምትሰሙት መዝሙር ዛሬ የአማራ ፋኖ በጎጃም ይፋ ያደረገው የኛ ትውልድ ኦርኬስትራ የፋኖ አባላት መዝሙር መሆኑን ከወዲሁ ለመግለጽ እንወዳለን።
ባለፈውም ብየዋለው፣ አሁንም ደግማለው። ንጹሃን አላግባብ እየተገደሉ በየቦታው ከሳሾች ጠዋት ማታ እየነዘነዙን በሚቀጥለው ዓመት ስንዴ ኤክስፖርት እናደርጋለን። ስንዴን ኤክስፖርት ማድረግ እንዳንችል ሲያደርጉ ተሳክቶላቸዋል። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው።
በአማራ ሕዝብ ላይ በግፍ ጦርነት የከፈተው አብይ አህመድ በቀጥታ ጦርነት ከመክፈቱ በፊት ባለፉት 6 ዓመታት በአማራ ሕዝብ ላይ ያነጣጠረ ጥቃት እንዲፈጸም ከማድረግ አልፎ ጥቃቱን ተከትሎ የዛሬ 3 ዓመት አካባቢ በወለጋ ጉሊሶ ላይ በአንድ ቀን ጀንበር ከ1000 በላይ ሰላማዊ ንጹሐን የአማራ ብሔር ተወላጅ የሆኑ ሙስሊምና ክርስቲያኖች መጨፍጨፋቸውን ተከትሎ ጉዳዩ ከአገር ውስጥ እስከ ዓለም አቀፍ ሰፊ መነጋገሪያ በሆነበት ወቅት በፓርላማ ቀርበው ንጹሐን እየተጨፈጨፉም ቢሆን ስንዴ ኤክስፖርት እናደርጋለን፣ ንጹሐን እየተጨፈጨፉ ችግኝ እንተክላለን፣ ችግኙ ላስክሬናቸው ጥላ ይሆናል ያለበትን ሁኔታ መለስ ብለው የሚያስታውሱ ወገኖች ዛሬ የኢትዮጵያን ዳር ድንበር አልፋ ድንበር ለወረረችው ሱዳን 15 ሚሊዮን ዶላር መለገሱ ብቻ ሳይሆን ሕዝብ ላይ የከፈተውን ጦርነት ተከትሎ ዜጎች በረሃብ ሳቢያ ሕጻናትና እናቶች እየሞቱ መሆናቸው በግልጽ መረጃ እየወጣበት ባለበት ወቅት ለመሆኑ አብይ አህመድ ለሱዳን ቀብድ መክፈል የፈለገው ለምንድን ነው የሚለውን ጉዳይ ማንሳት ይገባል። ለአብይ አህመድ ስልጣን ሲሉ ዛሬም ሕይወታቸውን የሚያጡ የአብይ አገዛዝ ስልጣን አስጠባቂ ጦር አባላት ቆም ብሎ ማሰብ ያለባቸው ዛሬም በተደጋጋሚ እንደምናነሳው የምትዋጋው ለአገር የምትዋጋው ለሕግ ሳይሆን አብይና ጓደኞቹን ዘረኛ አጀንዳ ለማስፈጸምና እነሱን ስልጣን ላይ ለማቆየት መሆኑን ከዚህ በላይ ዋቢ ምስክር አይመጣም። በሰሜን ወሎ ዋግምራና አካባቢው እየደረሰ ያሉ የረሃብ ችግሮችን ረሃቡ ስርዓት ወለድ መሆኑ ረድኤት ድርጅቶች ፋኖ በተቆጣጠራቸው አካባቢዎች ገብተው እርዳታ እንዳይሰጡ ክልከላ ከማድረግ አልፎ በአማራ ሕዝብ ላይ የግፍ ጦርነት ያወጀው ስልጣን አስጠባቂ ጦር በየደረሰበት ንጹሐን ላይ ከሚፈጽመው ጭፍጨፋ በተጨማሪ የደረሱ ክምሮችን፣ ሰብሎችን በማቃጠል ከየአርሶ አደሩ ቤት እየገባ በመዝረፍ የተደራጁ ማህበራትና የግል ነጋዴዎች ሳይቀር የሰበሰቧቸውን እህሎች እየዘረፈ የሰራዊቱ አዛዦች እየሸጡና ለሰራዊቱ ቀለብ እያደረጉ በህዝብ ላይ የከፈቱትን ጦርነት ለመቀጠል መወሰናቸውን ተከትሎ በርካታ ህዝብ ለረሃብ አደጋ በተጋለጠበት፣ በሚሊዮን የሚቆጠሩ ዜጎች የዕለት እርዳታ በሚሹበት፣ በተለያዩ አቅጣጫዎች እንዲህ ያለው ጫና እየበረታ በመጣበት ወቅት በአደባባይና በድፍረት በማናለብኝነት ለሱዳን ከ15 ሚሊዮን ዶላር በላይ ለግሻለሁ ቢል ማን ይናገረኛል፣ ማን ይጠይቀኛል በሚል የሚያደርገው እንቅስቃሴና የብሪቱና የጥጋቡ እርምጃ ተደርጎ እንደ ተራ ጉዳይ የሚታይ ሳይሆን ለመሆኑ ይሄ ለሱዳን የተከፈለ ቀብድ ምንድነው ብሎ በአግባቡ ማየት ይገባል።
በድል ብርሃን እየደመቅን የለውጥ ራዕይ እየሰነቅን
ዲሽቃ መትረጊስ ታንክ ቢንጋጋ
የድል ተጓዥ ነን ፈጽሞ አንሰጋ። ወደፊት ነው ወደፊት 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 ነው ወደፊት ወደፊት በድል ብርሃን ወደፊት።
ከዛ በፊት ከአብይ አህመድ ስርዓት ጋር በባንዳነት የተሰለፉ ራሱን የአማራ ብልጽግና ብሎ የሚጠራው ኃይልና ባህር ዳር ላይ ያስቀመጣቸው ተላላኪዎች ከአንድ ቀን በፊት በአማራ ክልል ምክር ቤት በነበረ ስብሰባ ላይ በዋግምራ አስተዳደር ብቻ የጎርፍና ድርቅ ተጎጂዎች ከ40 ሺህ በላይ ሰዎች ማፈናቀሉን፣ በዞኑ አራት ወረዳዎች ከ100 ሺህ በላይ ነዋሪዎች ለምግብ እጥረት መጋለጣቸው የተገለጸ ሲሆን የአብይን ወረራ በህግ ማስከበር ሽፋን የሚያስቀጥሉ ባንዶች ይህንን እየሰሙ አብይ አህመድ አልፎ ተሻግሮ ለሱዳን ከ15 ሚሊዮን ዶላር በላይ ለግሻለሁ ባለበት ወቅት የአማራ ክልል የሚባለውን አረጋ ከበደና ጓደኞቹን በማስቀመጥ ከፌዴራል አገኘሁ ተሻገር፣ ተመስገን ጥሩነህ፣ እነ መላኩ አለበልና ሌሎችም ባንዳዎችን በማሰለፍ በአማራ ህዝብ ላይ የከፈተውን ጦርነት ለማስቀጠል የክልሉን በጀት ለሚሊሻ ማሰልጠኛ፣ አድማ ብተናና ፖሊስ ደሞዝ አበል በማድረግ ስርዓት አልበኛ ስልጣን አስጠባቂ ጦሩን በዝርፊያ በውድመት ላይ በማሰማራት በርካታ ትምህርት ቤቶችን በማውደም በመዝረፍ ወደ ጦር ካምፕነት በመቀየር እያደረሰ ያለው ጉዳት እያዩ ዛሬም ለዚህ ስርዓት የሚገረዱና በባንዳነት የሚያገለግሉ ወገኖች 15 ሚሊዮን ዶላር በላይ ተለገሰ ሲባል እንደ አዲስ የአብይ አህመድ እቅድና ስትራቴጂ እሱና የሱ ጓደኞችን ዘረኛ አጀንዳ በኢትዮጵያዊ ስልጣን ስም ማስቀጠልና የመጨረሻ ግባቸውን ማሳካት መሆኑ ላልገባቸው በአማራ ህዝብ ላይ የተከፈተውን ጦርነት ዛሬም በባንዳነት እያገለገሉ ህዝባቸውን በረሃብና በችግር እየጠበሱ የእሱና የጓደኞቹን ስልጣንና ዘረኛ አጀንዳ ለማስፈጸም መቁረጣቸው ግን ጦርነት ለተከፈተበት ለአማራ ህዝብና ጦርነቱን በነጻነት ማጠናቀቅ ለሚፈልገው ወገን ሁሉ በእነዚህ ባንዳዎች ላይ የተቀናጀ ዘመቻ ማድረግ ከማህበራዊ ህይወታቸው እንዲገለሉ ከስርዓቱ እስካልተነጠሉና የወገናቸውን ትግል እስካልደገፉ ድረስ አንገታቸውን እንዲደፉና ይህንን ስርዓት አቅፈውና ደግፈው ህዝቡን ለማጥፋት ዛሬም ቆርጠው መነሳታቸውን በተግባር ደረጃ በደረጃ እያረጋገጡ መምጣታቸውን ማስታወስ ያስፈልጋል። አብይ አህመድ ነጻይቱን ኦሮሚያ አዋልዳለሁ በሚል በአዲስ አበባ በኮሪደር ልማትና ጫካ ፕሮጀክት ስም ነባሩን የከተማ ነዋሪ መድረሻ በማሳጣት ቤትና ንብረቱን በማፍረስ ሜዳ ላይ እየበተነ ባለበት ወቅት ይህንን የህዝብ አሰፋፈር እቀይራለሁ ብሎ እያካሄደ ያለውን ፕሮጀክቱን በልማት ሽፋን ለማስፈጸም እየተንቀሳቀሰ ሲሆን የህዝቡ ተባብሮ አለመቆምና የእሱና የጓደኞቹን ዘረኛ አጀንዳ በአግባቡ አለመረዳት ደረጃ በደረጃ እያለቀሰ እንዲበተንና እንዲፈርስ እያደረገ መሆኑን በግልጽ እየታየ ሲሆን በዚሁ የጥፋት እርምጃው በቀጠለበት በዚህ ወቅት
ወደፊት ነው ወደፊት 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 ነው ወደፊት ወደፊት በለውጥ ራዕይ ወደፊት። የአባቶቻችን ራዕይ ሰንቀን
የአማራ ልጆች ተነሳን ታጥቀን
የማይበግረን የመርጋጋታ የማይፈትን ገደል ኮረብታ።
የተሳሳተ ኢኮኖሚ ፖሊሲና የሱን የጦርነት አጀንዳ ለማስፈጸም የጦር መሳሪያ ለመሰብሰብ የውጭ ምንዛሪ ለማግኘት የወሰዳቸው እርምጃዎች የብርን የመግዛት አቅም በማዳከም የኑሮ ጫናና ውድነቱ ባለበት ዜጎች ሰርተው መብላትና ማደር በተቸገሩበት እንኳን ስራ አጡ በ10 ሚሊዮን የሚቆጠረው ቀርቶ ስራ ያለው ጭምር በሱ የተሳሳተ ፖለቲካና የጦርነት ፍቅር የሀገሪቱ ኢኮኖሚ ቀውስ ባለበት ልጆቼን ምን ላብላቸው የሚሉ ነዋሪዎች እየበረከቱ መምጣታቸው በጉልበቱ በተቆጣጠረው ፓርላማ ጭምር መነጋገሪያ በሆነ ማግስት ከ15 ሚሊዮን ዶላር በላይ ለሱዳን ለግሻለሁ ያለበት ዋነኛ የፖለቲካ ዓላማና ፍላጎት ግን እሱ አዲስ አበባን በመጠቅለል ድሬዳዋና ሞያሌን በማካተት በደቡብ የሚገኙ በተለያዩ ስያሜ ያሉ ክልሎችን በመጠቅለል ነጻይቱን ኦሮሚያ አዋልዳለሁ በሚል የሚያደርገውን እንቅስቃሴ ተከትሎ ጋምቤላና ቤንሻንጉልን ጠቅልሎ ለመያዝ ውስጥ ውስጡና በውጪ ከሱዳንና ደቡብ ሱዳን ጋር እየሰራቸው ያሉ የፖለቲካ ሻጥሮች ግልጽ ማሳያው የዛሬው አንዱ ንግግሩ ሲሆን ይህንን ተከትሎ በተለይም የጋምቤላ ወንድሞቻችን በተደጋጋሚ ሲገልጹ እንደነበረው ጋምቤላን ደረጃ በደረጃ እየተቆጣጠረ በዚያ በዜግነታቸው በተለያየ ኢንቨስትመንት ስም ያሉ ዜጎችን ጭምር መድረሻ እያሳጣ በኦነግ ሸኔ ስም ጥቃት እየከፈተ ህዝቡ ስልጣን አስጠባቂ ወታደሩም ኦነግ ሸኔም እኩል ነው ብሎ በተግባራቸው እያረጋገጠ በደቡብ ሱዳን ታጣቂዎች ሳይቀር ኢትዮጵያውያን የጋምቤላ ወገኖቻችንን እያስጨረሰና እያስጨፈጨፈ ምንም እንዳልተፈጠረ የሚያደርገው ለዚሁ ኦሮሚያን ጋምቤላና ቤንሻንጉልን ጭምር በማጠቃለል የድንበር ተጋሪዎች ደቡብ ሱዳንና ሱዳን ለማድረግ የሚያደርገው እንቅስቃሴ አካል መሆኑን በተደጋጋሚ ሲያሳስበው የቆዩ ሲሆን ይህንኑ ዛሬ ባደረገው ንግግር በተግባር ማረጋገጡን ልብ ይለዋል። ኢትዮጵያ ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር በላይ መለገሷን የተናገረው አብይ አህመድ ዛሬ በአደባባይ በተባበሩት አረብ ኤሚሬት ከጦር መሳሪያ እስከ ገንዘብ ድጋፍ በማድረግ በኢትዮጵያ ውስጥ ያለውን ቀውስ በማባባስ የምትታወቀው አገር በአፍሪካ ህብረትና ኢጋድ አዘጋጅነት በአዲስ አበባ የተካሄደው በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር ጉባኤ ላይ ሲሆን ኢትዮጵያ ለሱዳን ህዝብ ሰላምና መረጋጋት በሁሉም መስክ የምታደርገውን ድጋፍ አጠናክራ እንደምትቀጥል ጭምር የተናገረ ሲሆን ዓለም አቀፉ ማህበረሰብ ለሱዳን ዘላቂ ሰላም መስፈን እንዲሁም የሱዳን ተፋላሚ ኃይሎች ስለ ሰላማዊ መፍትሄ እንዲሰለፉ ሲል ጥሪ አቅርበዋል። በሀገራችን አባባል ጅብ የማያውቁበት ሀገር ሄዶ ቁርበት አንጥፉልኝ ይላል እንዲሉ አብይ አህመድ በሚታወቅበት ምግባሩ በሀገር ውስጥ ጦርነትን እየቀፈቀፈ ሰላማዊ ሰዎችን እየጨፈጨፈ ስልጣኑን ለማስቀጠልና ዘረኛ አጀንዳውን ለመፈጸም አገር አፍርሶ አገር ለመስራት እያደረገ ያለውን እንቅስቃሴ ከግብ ለማድረስ ሺዎች ቢጨፈጨፉ ሺዎች በረሃብ ቢያልቁ ግድ እንደማይሰጠው በተደጋጋሚ ያሳየበትና የራሱ ጓዶች ጭምር እየመሰከሩ ያለበት በተግባር ዙሪያውም በእሳት አጥሮ እሱ ብቻ በጠመንጃ ተከልሎ ለመኖር ፍላጎት እንዳለው ጭምር እየተገለጸ ባለበት በዚህ ወቅት ለሱዳን ከ15 ሚሊዮን ዶላር በላይ ድጋፍ አድርገናል፣ ድጋፋችን ገና ይቀጥላል ማለቱ ብዙ አያስገርምም።
ወደፊት ነው ወደፊት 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 ነው ወደፊት ወደፊት በድል ብርሃን ወደፊት ወደፊት ነው ወደፊት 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 ነው ወደፊት ወደፊት በለውጥ ኃይል ወደፊት።
ከ21 ሚሊዮን በላይ ዜጎች የሰብአዊ እርዳታ በሚፈልጉበት ሀገር ከእነዚህ ውስጥ እጅግ አስቸኳይ እርዳታ የሚፈልጉ ወገኖች በየመጠለያ ጣቢያውና በየሜዳው ባሉበት አርሶ የሚበላውን አርሶ አደር ሳይቀር ጦርነት መክፈቱን ተከትሎ በችግር ያመረተውን ጭምር በመዝረፍ በማውደም በድሮንና በከባድ መሳሪያ በማቃጠል ጠላትነቱን በግልጽ ያሳየው አብይ አህመድ በአማራ ሕዝብ ላይ ቀጥተኛ ጦርነት ከመክፈቱን በፊት ጭፍጨፋውን ተከትሎ ሲናገራቸው የነበሩ ንግግሮቹን በተግባር ያረጋገጠና ዛሬ ለየትኛውም ኢትዮጵያዊ ሞትና ስደት ግድ እንደሌለው ረሃብና የኢኮኖሚ ጫናውን ተከትሎ እየተወሰዱ ያሉ እርምጃዎች እሱና ጓደኞቹ በጦር ተከበው ስልጣናቸው እስካልተነቀነቀ ድረስ ግድ እንደማይሰጣቸው ለናቀውና ላዋረደው ህዝብ በአደባባይ ምንም አይመጣም በማለት ይህንን መሰሉ ንግግር ያደረገበት አግባብም የፖለቲካ ትርፍ ለማግኘትና ዘረኛ አጀንዳውን ለማስፈጸም እየሄደበት ያለውን ርቀት በግልጽ ያሳያል። አብይ አህመድ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ጎጃም፣ ጎንደር፣ ሸዋና ወሎ በማለት በቅጥረኞቹ ሲያስለፈልፍና ለመከፋፈል ሙከራ እያደረገ በባንዳ ተላላኪዎቹ ህግ ማስከበር በሚል ሽፋን በህዝብ ላይ ጭፍጨፋ በማድረግ ጦርነቱን በበላይነት አሸንፋለሁ፣ በአንድ ሳምንት ቢበዛ በ3 ወር ትጥቅና ቀበቶ እናስፈታለን በሚል በእብሪት የከፈተው ወረራ በአማራ ህዝብ የቁርጥ ቀን ልጆች በፋኖች በተለያዩ አቅጣጫዎች እየተደረጉ ባሉ ተጋድሎች የአማራ ህዝብ እንደ ህዝብ መጥፋቱ እየገባውና ከዚህ ጦርነት ይህንን ጦረኛ አገዛዝና ዘረኛ አጀንዳውን እስካልተገላገለ ድረስ ዛሬም ሆነ ነገ ከጭፍጨፋና ከመሰደድ ከውርደት እንደማይድን በግልጽ የተረዳበት በልጆቹ መስዋዕትነት ነፃ ለመውጣት የሚያደርገውን ትግል እንቅፋት ለመሆን በሚሊሻ ስልጠናና በሌላ መንገድ የሚያግዙ ባንዶች በአደባባይ ህዝቡን እያስራቡ፣ እያስደበደቡና እያስጨፈጨፉ አብይና ጓደኞቹ ስልጣን ሲሉ የሚያደርጉትን እንቅስቃሴ ተከትሎ ትላንት እነ ደብረ ጽዮን ከአማራ ይልቅ ሱዳን ይቀርበናል ያሉበትን ዘረኛ አጀንዳቸውን በተግባር አማራም ሆነ ሌላው ቢራብ ቢጠማ ግድ የማይሰጠው አብይ አህመድ ከኢትዮጵያን ይልቅ ሱዳን ትቀርበኛለች በሚል በግልጽ የተራበና በረሃብ ሳቢያ ህጻናትና ሴቶች እየሞቱ ባለበት በዚህ ወቅት ለሱዳን የሚያደርገው ድጋፍ የነገይቷን ኦሮሚያ ኢትዮጵያን አፍርሶና አጠናቆ በኢትዮጵያ መቃብር ላይ ለመመስረት የሚያደርገውን እንቅስቃሴ አካልና ለሱዳን መንግስት ከወዲሁ እየተከፈለ ያለ ቀብድ መሆኑን ሱዳን 60 ኪሎ ሜትር ገፍታ መውረር ብቻ ሳይሆን እርስ በርስ ጦርነት በነበረችበት ወቅት ጭምር ዛሬ መንደር ለመንደር ንጹሐንን እንዲጨፈጭፍ ያሰማራው ስልጣን አስጠባቂ ጦር መጠበቅ ያለበትን ድንበር እንዲጠብቅ በማድረግ ድንበሩን መልሶ ማስከበር የሚችል ቢሆንም ይህንን ባለማድረግና በተባባሪነት ሱዳን የፈለገችውን እንድታደርግ የፈቀደውም ይህንን ዘረኛ አጀንዳውን ለማስፈጸም በመሆኑ ዛሬ ከ15 ሚሊዮን ዶላር በላይ ለገስኩ ማለቱ ብዙ ሊያስገርም አይገባም።
ለውጥን ሰናቂ ዋልታው አማራ
ማደግ የሚሻ ከሁሉም ጋራ የዘር ጥላቻ ከቶ ያልሰነቀ
አቃፊ ትውልድ አሻጋሪ
ግፍና ስቃይ የቀሰቀሰ
ሺህ ጦር ቢንጋጋ የማይመልሰው
የአማራ ጀግኖች ቁርጥ ቀን ልጅ ደሙን አፍስሶ ድልን የሚያውጅ።
ንጹሐን እየተጨፈጨፉ ስንዴ ኤክስፖርት እናደርጋለን፣ ከዚህ የሚከለክለን የለም ያለው አብይ አህመድ ንጹሐን እየተጨፈጨፉ ችግኝ እንተክላለን፣ ለአስከሬናቸው ጥላ ይሆናል ብሎ በአደባባይ የተሳለቀው አብይ አህመድ ዛሬም ዜጎች እሱ በከፈተው ጦርነትና ጦርነቱን ተከትሎ በመጣ ረሃብ ሳቢያ ህጻናትና ሴቶች እየሞቱ የ2ና የ3 ዓመት ህጻናት የ40ና 50 ዓመት ሽማግሌ መስለው ይህንን ሰቆቃ በዓይናችን እያየን ባለበት ወቅት ዓለም አቀፍ የረድኤት ድርጅቶች መካከል እንደ አሜሪካው ተራድኦ ድርጅት ጭምር የሚሰጧቸውን እርዳታዎች እየዘረፈና እያስፈጨ ለውጭ ሀገራት ጭምር ሲሸጥ የነበረ አብይ አህመድ ዛሬ ለሱዳን ደረቱን ነፍቶ 15 ሚሊዮን ዶላር ሰጥተናል፣ ድጋፋችን ይቀጥላል ቢል ምን ያስገርማል? ህዝብን የናቀና ህዝብ ተባብሮ እስካልጣለው ድረስ፣ ውርደት ምን እንደሆነ እስካላየ ድረስ ህዝብን እያዋረደና እያስራበ እየጨፈጨፈ ስልጣኑን አጠናክሮ ለመቀጠል ያለውን ፍላጎት ግን በግልጽ ያሳያል። ቀደም ሲል እንዳልነው ለዚህ ልዩ ፕሮግራማችን ማጀቢያ ያደረግነው የአማራ ፋኖ በጎጃም የእኛ ትውልድ ኦርኬስትራው ለሁሉም የፋኖ አደረጃጀቶች አገልግሎት የሚሰጥ መሆኑን አስታውቀዋል። ባቀረቡት መዝሙር እንደተገለጸው የአማራ ህዝብ የታወጀበትን ጦርነት ለመመከት መስዋዕትነት እየከፈለ ያለው አዲሱ ትውልድ ፋኖ ለአማራ ህዝብ መብትና ነጻነት ህልውና አደጋውን ለመቀልበስ ብቻ ሳይሆን ለሌላው ህዝብ ሁሉ መኩሪያና ጋሻ የሚሆን፣ ለማንም ህዝብ ጥላቻ የሌለው፣ ለየትኛውም ሃይማኖት ልዩነት መከፋፈል የማይሰራና ይህንን የትውልድ እንቅስቃሴ በመደገፍ ሌላውም ኢትዮጵያ የበኩሉን አስተዋጽኦ በማድረግ ይህንን ትግል ዳር ማድረስ እስካልተቻለ ድረስ አብይና ጓደኞቹ ዘረኛ አጀንዳቸውን ለማስፈጸም ቆርጠው መነሳታቸውና ለዚህም ሲሉ ኢትዮጵያንን መስዋዕትነትና ጭዳ እያደረጉ አገር አፍርሰው አገር ለመስራት የሚያደርጉትን እንቅስቃሴ የኢትዮጵያን ሀብት ጭምር እየተጠቀሙ የጦር መሳሪያ በመግዛትና በኢትዮጵያውያን ዕዳ ነገ ከዛሬ አልፎ የነገው ትውልድ ከፍሎ የማይጨርሰውን ዕዳ እያስገቡ በሚሰበስቡት የጦር መሳሪያ ስልጣናቸውን ለማስቀጠል የሚያደርጉትን እንቅስቃሴ በመቃወም ሁሉም በተሰለፈበትና በበኩሉ በሚችለው ሁሉ የፋኖን እንቅስቃሴ በመደገፍ የራሱን ሰላማዊም ሆነ ሰላማዊ አይደለም በሚል በአገዛዙ የተፈረጀውን የእምቢባይነት እንቅስቃሴ በማድረግ ከፋኖ ጎን በመሰለፍ ነፃ ለመውጣት እስካልቆረጠ ድረስ በየምዕራፉ አብይ አህመድ በተናገረ ቁጥር የእሱን ሸርና ተንኮል እንደ አዲስ በማብራራት እንደ አዲስ በመስማትና በመደንገጥ የሚመጣ መፍትሄ እንደሌለ ግን ሁላችን ልንገነዘብ ይገባል። እናንተስ የበኩላችሁን አስተያየት ስጡበት። ታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። ፕሮግራማችንን like፣ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ወደፊት ነው ወደፊት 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 ነው ወደፊት ወደፊት በድል ብርሃን ወደፊት።
ወደፊት ነው ወደፊት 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 ነው ወደፊት ወደፊት በለውጥ ራዕይ ወደፊት። አማራነት ነው ክብራችን ክብራችን፣ ፋኖነት ነው አርማችን አርማችን፣ የትግል ስማችን የጉዞ ስንቃችን። አማራነት ነው ክብራችን ክብራችን፣ ፋኖነት ነው አርማችን አርማችን፣ የትግል ስማችን የጉዞ ስንቃችን።